ጤና ይስጥልኝ። ኢቲቪ 57 እንደቀጠለ ነው። ዛሬ የኢፌዴሪ ጠቅላይ ሚኒስትር ዶክተር አብይ አህመድ ወደ ስልጣን ከመጡ 100 ቀናት ሆኗቸዋል። ዜናዎቻችን በአብዛኛው እዚህ ላይ የሚያጠነጥኑ ይሆናል። አንተነህ ደግፌ። አብራችን ቆዩ። ጠቅላይ ሚኒስትር ዶክተር አብይ አህመድ ለሕዝቡ ቃል የገቧቸውና ያከናወኗቸው ፖለቲካዊ፣ ማህበራዊና ኢኮኖሚያዊ ጉዳዮች ሲታዩ በሕዝቡ ዘንድ ከፍተኛ እምነት እንዲጣልባቸው አድርገዋል። ታምራየ ወንድማገኝ የ100 ቀናት ቆይታቸውን ከዚህ አንጻር እንደሚከተለው ያስቃኘናል።
ስራዬን ለመፈጸም ቃል እገባለሁ።
ይህ ቃል ከተገባ 100 የኃላፊነት ቀናት አልፈዋል። ጠቅላይ ሚኒስትር ዶክተር አብይ አህመድ በዕለቱ ባደረጉት ንግግር ሊያስፈጽሟቸው ቃል ከገቡት ጉዳዮች አደጋ ላይ የወደቀውን ሀገራዊ አንድነት ማስጠበቅ የመጀመሪያው ነው።
ኢትዮጵያ የጋራችን የኛ የሁላችን መሆኗን ተገንዝበን የሁሉም ድምፅ የሚሰማበት ሁላችንም የሚያሳትፍ ዴሞክራሲያዊ ስርዓት የመገንባቱን ትግል አጠናክረን እንቀጥላለን።
ለዚህም ጠቅላይ ሚኒስትሩ በየክልሉ ተዘዋውረው ብዙሃኑን ያስማማ ውይይት አድርገዋል። ኢትዮጵያውያንን ስለማስተሳሰር የተናገሯቸው ንግግሮች ሚሊዮኖች እምነት የጣሉበት ነው። እናም ውጤቱ በልዩነት ውስጥ ስለ አንድ ሀገር በጋራ መቆምን ያስተማረ፣ ተስፋዎች ስጋቶችን የበለጡበት ስለመሆኑ ተስተውሏል። በእርግጥ ባለፉት 100 ቀናትም የዜጎች ተዘዋውሮ የመኖርና ሀብት የማፍራት መብት አለመከበሩ ቀነሰ እንጂ አላቆመም። በተለያዩ የሀገሪቱ ክፍሎች በተከሰቱ አለመረጋጋቶች ዜጎች መሞታቸው፣ መቶ ሺዎች መፈናቀላቸው፣ ንብረቶች መዘረፋቸው ችግር እንደሆኑ ቀጥለዋል። ይህ በሁሉም ዜጋ መተባበር የሚታለፍ ቢሆንም የጠቅላይ ሚኒስትሩ ቀጣይ የቤት ስራ ነው።
ይህ ሰርተን የማናገባድደው ሁሌም ልፋት፣ ሁሌም ትግል የሚጠይቅ የዕድሜ ዘመን ሁሉ የቤት ስራችን ይሆናል።
ጠቅላይ ሚኒስትሩ በዴሞክራሲ ግንባታ የመንግስት ታጋሽነትን በማስቀደም ሕግን አክብሮ ስለማስከበር የገቡት ቃል ወደ ተግባር መለወጥ ጀምሯል።
በሀገራችን ዴሞክራሲ እንዲያብብ፣ ነጻነትና ፍትህ እንዲሰፍን፣ የሕግ የበላይነት እውን እንዲሆን አስፈላጊው ማሻሻያ በማድረግ በዘርፉ ያለውን ክፍተት እንሞላለን።
የምህረት አዋጅ መርቀቁ፣ ታስረው የነበሩ ፖለቲከኞች መፈታታቸው፣ ኦነግ፣ ኦብነግና ግንቦት ሰባት ከሽብርተኝነት መዝገብ መሰረዛቸው፣ የእስረኞች ኢሰብአዊ አያያዝ በመንግስት በራሱ መኮነኑና እርምጃዎች መውሰድ መጀመራቸው የተገባው ቃል ከታሰበው ፍጥነት ቀደም ብሎ ስለመተግበሩ ያሳያል።
ተፎካካሪ ፓርቲዎች በነጻነት እንዲንቀሳቀሱ የተመቻቸና ፍትሐዊ የመወዳደሪያ ሜዳ እንዲኖር በመንግስት በኩል ጽኑ ፍላጎት አለ።
ይህ በከረረ ጽንፈኝነት የከረመውን ፖለቲካ በልዩነት ወደ መግባባት ምዕራፍ በተጨባጭ ሲያሸጋግር ታይቷል። የትጥቅ ትግል ያቆሙና ወደ ሀገር የገቡ ኃይሎች ለዚህ ምስክር ናቸው። ከምሁራንና አክቲቪስቶችም ጭምር መተማመን ተስተውሏል። ይህ ሀገራዊ መግባባት ወደ ቀጠናው ሲሸጋገር እስከ መካከለኛው ምስራቅ ድረስ ያለፉት 100 ቀናት ስኬታማ የዲፕሎማሲ ተግባራትን አሳይተዋል።
ከኤርትራ መንግስት ጋር ለዓመታት ሰፍኖ የቆየው አለመግባባት እንዲያበቃም ከልብ እንፈልጋለን። የበኩላችንም እንወጣለን።
ይህ ሀሳብ ወደ ተግባር ሲለወጥ ብዙዎች ካሰቡት ጊዜ የፈጠነ፣ ከገመቱት ደረጃ የበለጠ ውጤትን አስመዝግቧል። በመንግስታቱ ድርጅት ተምሳሌታዊ የተባለው የሰሞኑን የኢትዮጵያና ኤርትራ የተቃና ግንኙነት ታሪካዊ የስኬት ጅማሮ ሆኗል። ጠቅላይ ሚኒስትሩ ለዘላቂ ለውጥ በፖሊሲ ማሻሻያዎች ሊያሳድጓቸው ቃል የገቡባቸው የኢኮኖሚ፣ የግብርና፣ ትምህርትና የጸረ ሙስና ስራዎች ውጤታቸውን ለማየት መጪው ጊዜ ይጠበቃል። ጠቅላይ ሚኒስትር ዶክተር አብይ አህመድ የ100 ቀናት የኃላፊነት ቆይታቸው በመጀመሪያ ቀን ቃላቸው ከተለካ ግን የተናገሩትን በፍጥነት ወደ ተግባር መለወጥ የጀመሩ፣ በብዙዎች እምነት የተጣለባቸው መሪ ያደርጋቸዋል። ቀጣይ የኃላፊነት ጊዜያቸው ሀገሪቱን ከማረጋጋት ወደ ተጠኑ ተቋማዊና ስትራቴጂያዊ የፖለቲካና ማህበራዊ ኢኮኖሚ ተግባራት እንደሚሸጋገሩ ይጠበቃል። ለዚህ ስኬት ግን የሁሉም ዜጎች አስተዋጽኦ ከምንም በላይ ይፈለጋል።
ጠቅላይ ሚኒስትር ዶክተር አብይ አህመድ በእስካሁኑ የኃላፊነት ቆይታቸው የወሰዷቸው እርምጃዎች ፖለቲካ መረጋጋትን በመፍጠር በኩል የተሳኩ እንደነበሩ ይነገራል። በኃላፊነት ቆይታቸው የሽብርተኝነት ፍረጃን ከማንሳት ጀምሮ የአስቸኳይ ጊዜ አዋጁም እንዲነሳ ተደርገዋል። በውጭ ሀገር የነበሩ የፖለቲካ ፓርቲዎችም ወደ ሀገር ቤት መግባት ጀምረዋል።
ይህን ጉዳይ ደግሞ ሰመረ ምሩጽ እንደሚከተለው ቃኝቶታል።
ለ3 አስርት ዓመታት በፖለቲካ ልዩነት በሰው ሀገር ፖለቲካን ያራመዱ ከነ ልዩነታቸው አዲስ አበባ ገብቷል። ለልዩነት መፍቻ በረሃን የመረጡ አቋማቸውን ለውጠው ለሀሳብ ሙግት መሳሪያቸውን ጥሏል። ይህ ልዩነት ማስተናገድ ሩቅ ለሆነበት የኢትዮጵያ ፖለቲካ የሀሳብ ሜዳዎች መጠረግ ስለመጀመራቸው የመጀመሪያው ምልክት ሆኗል። ጠቅላይ ሚኒስትር ዶክተር አብይ አህመድም ይህን ሂደት በይፋዊ ጥሪ አስጀምረውታል።
ኦነግ፣ ኦብነግ በዚሁ አጋጣሚ ጊዜ ያለፈበት ፋሽን ነው። ውጊያ አቁማችሁ ነው፣ አይጠቅምም። ዶክተር ብርሃኑ ነጋ እኔን ገለው ወይም አስገድለው ስልጣን መያዝ፣ እኔ እሳቸውን ገድዬ ወይ አስገድዬ ስልጣን ላይ መቆየት፣ ሁለቱም ጊዜ ያለፈበት አሮጌ ፋሽን ነው። በድርድር፣ በንግግር፣ በውይይት ብቻ መሸናነፍ የሚሆንላት አገር እንፍጠር። ሁሌ ስንባላ ዘመን የምንሻገር አንሁን።
እነዚህ በጠቅላይ ሚኒስትሩ መሪነት ለፖለቲካዊ መረጋጋት የተወሰዱ እርምጃዎች የተወጠረውን ከማስከን አልፈው በሕግም መደገፍ ጀምሯል። ኦነግ፣ ኦብነግና ግንቦት ሰባት በፓርላማው የሽብርተኝነት ፍረጃቸው ተነስቷል። ጠቅላይ ሚኒስትሩ በቆይታቸው ባልተለመደ መንገድ ክፍተቶችን አምነው ፓርቲያቸውንና የመንግስታቸውን የአሰራር ሂደትም ሞግተዋል።
የዚህ ጉዳይ መዛነፍ ኃላፊነት መውሰድ ያለብን እኛ ነን ብለን ልንነሳ ይገባል። ህገ መንግስቱ በፍርድ ቤት የታሰረ ሰው ግረፉ፣ ጨለማ ቤት አስቀምጡ ይላል እንዴ? አይልም። መግረፍ፣ ጨለማ ቤት ማስቀመጥ፣ አካል ማጉደል የኛ የአሸባሪነት ተግባር ነው። አሁንም ዛሬም የፍትህ ስርዓቱ ከበደንና ተሰማን እኩል አይን አያይም።
በጠቅላይ ሚኒስትሩ የ100 ቀናት የኃላፊነት ቆይታ ከፖለቲካ ጋር በተያያዘ ክስ ያለባቸው በመቶዎች የሚቆጠሩ ክሳቸው ተቋርጧል። የተፈረደባቸውም በይቅርታ ተፈቷል። ይህ ሂደት ብዙዎችን ወደ አንድ ሰብስቦ ለፖለቲካዊ መረጋጋቱ የተሻለውን ሚና ተጫውቷል። ነውጦች በዝተው ለ6 ወራት የታወጀው አስቸኳይ ጊዜ አዋጅ ከ4 ወራት ቆይታ በኋላ ተነስቷል። ጥፋተኝነትን የሚሰርዝ ሕግ ያልነበራት ኢትዮጵያ የምህረት አዋጅ ለማጽደቅ ከጫፍ ደርሳለች።
ምህረት ከሆነ ያ የሰረከውን ነገር ትቼልሃለሁ እንደማለት ነው። ይቅርታ ከሆነ አሁን የተሟላ መረጃ የለኝም፣ ወደፊት አጥንቼ ሲገኝ ትገባለህ ማለት ነው። አንድ ሰው በአማራ ክልል ይመስለኛል ሰው ገለሃል ተብሎ ሶስት ምስክሮች ቀርበው ወንጀለኛ መሆኑ ተረጋግጦ ተፈረደበት። ከተፈረደበት በኋላ ከተወሰነ ጊዜ በኋላ ያ ሞት የተባለው ሰውዬ መጥቶ አልሞትኩም ፍቱት አለ። ፍርድ ቤቱ የማስርበት እንጂ የምፈታበት መንገድ የለም፣ አልፈታም ነው ያለው።
በሀገር ውስጥ እንዳይነበቡ ክልከላ ተደርጎባቸውና ተዘግተው የነበሩ ከ250 በላይ ድረገጾች ክልከላቸው ተነስቶ ክፍት ሆኗል። እንደ ኢሳትና ኦኤምኤን ያሉ በክስ ሂደት ውስጥ የነበሩ መገናኛ ብዙኃን ክሳቸው ተነስቷል። የፖለቲካ ሜዳውን አጥቦታል የተባለው የጸረ ሽብር አዋጁን ጨምሮ ሌሎችም የዜጎችን መብት አፍነዋል የተባሉ ሕጎችን የሚመረምር ምሁራንን ያካተተ ኮሚቴም ተዋቅሯል። በጊዜያዊ መፍትሄ የተጀመሩ የጠቅላይ ሚኒስትሩ ሀገርን የማረጋጋት ውሳኔዎች አሁን በሕግ እየተደገፉ ይገኛሉ። ቀጣይ የጠቅላይ ሚኒስትሩ ተግባር እነዚህን ውሳኔዎች ተቋማዊ መልክ ማስያዝና ለውጡን ማስፈጸም የሚችሉ ተቋማት ግንባታ ላይ እንደሚያተኩርም ከተደጋጋሚ ንግግሮቻቸው መታዘብ ይቻላል። ከትርክት ለውጥ ጀምሮ ደፈር ያሉ ውሳኔዎችን እየወሰኑ ያሉት ጠቅላይ ሚኒስትር ዶክተር አብይ አህመድ የ3 ዓመቱን ቀውስ እያስረሱ በ100 ቀናት በተለይ የኢትዮጵያ ፖለቲካን በአዲስ የተስፋ አየር ሞልተውታል።
ኢትዮጵያ ያላት የሚያምር ሜዳ ሸንተረር አይደለም፣ ወንዝ አይደለም፣ ወርቅ አይደለም፣ ነዳጅ አይደለም። የኢትዮጵያ ትልቁ ሀብት ዜጎች ናቸው። ኢትዮጵያ የሁላችን አገር የሁላችን ቤት ናት። በአንድ አገር ውስጥ የሀሳብ ልዩነት ይኖራል። የሀሳብ ልዩነት እርግማን አይደለም። ልዩነት እንዳለ ሆኖ መደማመጥና በመርህ ላይ ተመስርተን መግባባት ስንችል የሀሳብ ልዩነት በረከት ይዞልን ይመጣል። በተለያዩ ፓርቲዎች ጥላ ስር ተደራጅተን ብንንቀሳቀስም ከሁሉም በፊት ሰዎች ነን። ከሰውነት ቀጥሎም ኢትዮጵያውያን ነን። ኢትዮጵያ የጋራችን የኛ የሁላችን መሆኗን ተገንዝበን የሁሉም ድምፅ የሚሰማበት ሁላችንም የሚያሳትፍ ዴሞክራሲያዊ ስርዓት የመገንባቱን ትግል አጠናክረን እንቀጥላለን። አመለካከታችንን ከጥላቻ፣ ከቂም በቀል ስሜትና ከዘረኝነት ማጽዳት ይገባናል። ከልባችን ይቅር ተባብለን የትናንትናውን ምዕራፍ ዘግተን በብሔራዊ መግባባት ወደ ቀጣይ ብሩህ ሀገራዊ ምዕራፍ እንሸጋገር ዘንድ ጥሪዬን አቀርባለሁ።
በ100 የስራ ቀናት ውስጥ ጠቅላይ ሚኒስትር ዶክተር አብይ አህመድ ያከናወኑት ከጠበቁት በላይ መሆኑን ኢቲቪ ያነጋገራቸው የአዲስ አበባ ነዋሪዎች ተናግረዋል። ነዋሪዎቹ በቀጣይም ጠቅላይ ሚኒስትሩ በስራ ፈጠራና ኑሮ ውድነቱ ላይ ለውጦችን እንደሚጠብቁ ተናግረዋል። ተመስገን ሽፈራው ተጨማሪ አለው።
የቀድሞው ጠቅላይ ሚኒስትር አቶ ኃይለማርያም ደሳለኝ ስልጣን መልቀቃቸውን ተከትለው መጋቢት 24 ቀን ዶክተር አብይ አህመድን አዲሱ የኢትዮጵያ ጠቅላይ ሚኒስትር አድርጎ ሰየመ።
ቃል እገባለሁ።
ቃለ መሐላውንና የመጀመሪያ ንግግራቸውን ተከትሎ በርካቶች ከመልካም ምኞት ባሻገር በእርግጠኝነት ለውጥ እንደሚፈጥሩ ተስፋ እንዲያጭርባቸው አስገደደም። እንደ በርካቶች እምነት አጭር በሚባል ጊዜ ውስጥ የሀገሪቱ ሰላምና መረጋጋት ማገገም ጀመረ። በየቦታው ይቀሰቀሱ የነበሩ ሁከትና ግጭቶችም ረገቡ። ጠቅላይ ሚኒስትሩ በቃላቸው መሰረት ህዝቡ የማይነኩ ናቸው ብሎ ያስባቸው የነበሩ ስራዎችን ሁሉ በቅደም ተከተላቸው መሰረት ከወኑ። ይህንን ለውጥ የተመለከተው ሀገሬው ለጠቅላይ ሚኒስትር ዶክተር አብይ አህመድ ድጋፉን ለማሰማት አደባባይ እንዲተምም አስገድደው። እኒህ ክዋኔዎች ጠቅላይ ሚኒስትሩ ወደ መንበረ ስልጣኑ ከመጡ 100 በሚሆኑ ቀናት የመጡ ለውጦች ናቸው።
ጠቅላይ ሚኒስትር ዶክተር አብይ አህመድ ሰላማዊ በሆነ የስልጣን ሽግግር በትረ ስልጣኑን ከጨበጡ ዛሬ 100ኛ ቀን ሆኗቸዋል። በእነዚህ 100 ቀናት ውስጥ በርካታ ስራዎች ተሰርተዋል። በእነዚህ ስራዎች ላይ የህዝቡ አስተያየት ምን ይመስላል? መጀመሪያ ጠቅላይ ሚኒስትሩ ወደ በትረ ስልጣኑ ሲመጡ ህዝቡ ምን ጠብቆ ነበር? በቀጣይስ ከጠቅላይ ሚኒስትሩ ህዝቡ ምን ይጠብቃል የሚለውን አብረን እንይ።
መጀመሪያ ሲመረጥ በዚህ ደረጃ አልጠበቅኩትም ነበር። ግን አሁን ከተመረጠ በኋላ በእውነት ኢትዮጵያን በጣም ህዝቡንም ሆነ ኢትዮጵያን አንድ አድርጎ እያንዳንዱ ብሔረሰብ አንድ መሆን እንዲሆን ያደረጉት ጥረት እኔ እጅግ ነው ያስደነቀኝ።
እንደጠበቅኩትና እንዳገኘሁት አንድ አይደለም። ለምን ስጠብቀው የሆነ አቅልየው ነበር እንትን ያልኩት። አሁን ከተመረጠ በኋላ እኔ እንጃ እኔ ከፈጣሪ ነው የዘነበ ይመሰለኝ እና በጣም አብይ እሱ እውነት በጣም የሚገርም ሰው ነው።
በዚች በ100 ቀን ውስጥ የተፈጸመው በአመት ይፈጸማል፣ በ10 ዓመት ይፈጸማል ብዬ ያልጠበቅኩት ነው። ይህንንም አያለሁኝ ብዬ አልተመኘሁም። ለልጆቼ ወደፊት ያዩት ይሆናል የሚል እንደው ሀሳብ ይኖረኛል እንጂ እኔ በዚህ እድሜ እዚህ ደረጃ ላይ ደርሼ አያለሁ ብዬ አልጠበቅኩኝም።
ዳዊት ዮሐንስ ይባላል። ኤርትራዊ ነው። የጠቅላይ ሚኒስትሩን የ100 ቀናት የስራ አፈጻጸም በህዝቡ መረዳት ምን ይመስላል የሚለውን የህዝብ አስተያየት ስንሰበስብ ነው ያገኘነው። በሱ እይታ ጠቅላይ ሚኒስትሩ የሰሯቸው ስራዎች በተለይም የ100 ቀናቱ የመጨረሻ ስራዎች ለሱ አዲስ የህይወቱ ምዕራፎች መሆናቸውን ይናገራል።
አስመራ ሄዶ ከህዝቡ ጋር ማለት በአይነ ቁራኛ የሚተያይ የነበረ ችግር የነበረው ነገር መቅረፉ፣ ከ20 ዓመት በላይ የወሰደ ነገር within 100 days። ብዙ መሪዎች አይተናል። እነ ትራምፕ whatever ብዙ ብዙ መሪዎች they promise a lot፣ ምንም ነገር ግን አያደርጉ። እሱ ግን በ100 ቀኖች ያደረገው እግዚአብሔር አምላክ የተመሰገነ ይሁን። እኔ እንጃ እድሜና ጤና እንዲሰጠው ብቻ ነው የምፈልገው። ብዙ አብሮ አደጎቼ፣ እናቶቼ፣ አክስቶቼ ምናምን ሁሉ የኢትዮጵያና የኤርትራ ባንዲራ ሰርተው የኢሳያስ አፈወርቂና የአብይ ቲሸርት ለብሰው በጣም ደስ ብሎኛል። ሙሉ ቀን ሳለቅስ፣ ሙሉ ቀን ደስ ብሎኝ ከጓደኞቼ ጋር ስደዋወል በጣም ደስ ብሎኝ ነው የዋለው። ሁለተኛ እንደተፈጠርኩ ነው የማስበው። እንኳን እግዚአብሔር አምላክ ይሄን አሳየኝ።
ያነጋገርናቸው ነዋሪዎች እንደሚገልጹት እስካሁን የተሰሩት ስራዎች ይበል የሚያስብሉ፣ መበረታታት የሚገባቸው እንደሆኑ ያነሳሉ። በቀጣይም ከጠቅላይ ሚኒስትሩ የሚጠብቋቸው ተግባራት መኖራቸውን በመጥቀስ
በጣም ብዙ ነገር እጠብቃለሁኝ። ብዙ የኑሮን ውድነት ይጠፋል፣ ፍቅር ይሰፍናል፣ ስራ አጥነት ይወገዳል፣ ሌብነት ምናምን ሁሉ ጠፍቶ ሰላም የሰፈነበት ሀገር ይሆናል ብዬ አስባለሁኝ።
እኔ ያው የምኖረውም ያው አነስተኛ ማህበረሰብ ውስጥ ነው።
አሁን ትላልቅ ጉዳዮችን እየፈታ ነው ያለው፣ ደስ ይላል። አሁን ደግሞ አነስተኛ ይሄ በቀበሌ ይሄ አላ በወረዳዎች ምናምን ያሉ ችግሮችን ቢያስቆም።
East Africa ሳይሆን አፍሪካን አንድ የሚያደርጋት ይመስለኛል። Like ኢትዮጵያ፣ ኤርትራ ችግር የለውም። ህዝቡም ሲጀመር ችግር ያለበት አይደለም። Normally ሁላችንም አንድ አይነት ባህል፣ like አማርኛ አቀላጥፌ ያወራለሁ። አንተ አገሬ ስትመጣ ትግርኛ አቀላጥፈህ ልታወራ ትችላለህ ነው። እኔ እንጃ ብዙ ነገር ነው I expect a lot። እንደሚያደርጉ ደግሞ እኔ I'm definitely sure።
ለዚህ ለውጥና የመደመር ግስጋሴ ከጠቅላይ ሚኒስትሩና ከመንግስት ፈጻሚ አካላት የሚጠበቀው እንዳለ ሆኖ ህብረተሰቡም የራሱን ሚና መጫወት እንደሚገባውም ያስረዳሉ።
ከወጣቱም ከህዝቡም ትብብር ይጠይቃል። ብቻቸውን አንድ ግለሰብ ምንም ማድረግ አይችልም።
በዋናነት በተሰማራንበት ጋዜጠኛም እንደ ጋዜጠኛ፣ ጋዜጠኛ የሙያው ሲወጣ፣ የህግ ባለሙያ ሙያው ሲወጣ፣ ነጋዴው ሙያው በታማኝነት በአግባቡ ግብሩን እየከፈለ ሳያጭበረብር ቢሰራ፣ በየዘርፉ በየዘርፉ ሁሉም በትክክልና በስርዓቱ ከተሰራ ይህ ትልቅ አብይ መደገፍ ነውና ከህዝቡ የሚጠበቀው ዋናው ነገር ይሄ ነው። ባለንበት ዘርፍ በምንሰራው ስራ በታማኝነት በሙያችን ስርዓትና ደንባችንን አክብረን ከተሳተፍ፣ ከሰራ፣ ከለፋ አብይን ከምንም ጊዜ መደገፍ ነው።
የተጀመረው የሰላም፣ የፍቅር፣ የመደመርና የአብሮነት ግስጋሴ በተያዘው ፍጥነት እንዲቀጥል ሁሉም የበኩሉን ድርሻ መወጣት ይገባዋል።
የጠቅላይ ሚኒስትሩ የ100 የስራ ቀናት ቆይታ ላይ ያተኮረው ዘገባችን እንደቀጠለ ነው። አሁን ደግሞ ጠቅላይ ሚኒስትር ዶክተር አብይ አህመድ በ100 ቀናት ውስጥ ያከናወኗቸውን ዋና ዋና ስራዎች በፎቶ እንቃኛቸው።
ባለፉት 100 ቀናት የኢፌዴሪ ጠቅላይ ሚኒስትር ዶክተር አብይ አህመድ በተለያዩ ሁነቶች ላይ ባደረጓቸው ንግግሮች የበርካቶችን ቀልብ መሳብ ችለዋል። ጠቅላይ ሚኒስትሩ ኢትዮጵያውያን ለአብሮነት፣ ለፍቅርና ለመተሳሰብ አብረው እንዲቆሙም ሰብከዋል። እነዚህ ንግግሮቻቸው ኢትዮጵያን ብቻ ሳይሆን የጎረቤት ሀገራት ዜጎችንም ለጋራ ልማትና ብልጽግና አነሳስተዋል። ከንግግሮቻቸው መካከል የተወሰኑትን ተስፋዬ ለሜሳ እንደሚከተለው አሰናድቷቸዋል።
ኢትዮጵያ እኔ ነኝ፣ አንተ ነህ፣ አንቺ ነሽ የሚል ነው። አንተ ስትታመም ኢትዮጵያን ያማታል። አንተ ስትታሰር ኢትዮጵያ ትታሰራለች። አንተ ስትማር፣ አንቺ ስትማሪ ኢትዮጵያ ትማራለች።
ሱዳን እንኳን ኢትዮጵያውያን ሀገራቸው ነው ብላ አቅፋ እያኖረች ነው። እንኳን የቤንሻንጉል ጉሙዝ ሕዝብ አማራ ክልል ወይም ኦሮሚያ ክልል እንኳን ኦሮሞ ቤንሻንጉል መምጣት ተውና ሱዳንም አቅፋ እያኖረች ነው። ዱባይም አቅፋ እያኖረች ነው። ጅቡቲም አቅፋ እያኖረች ነው። ሰውን ማቀፍ፣ ሰውን አብሮ ከሰው ጋር መኖር የግድ ዜጋ መሆንም አይጠይቅም። ሰው መሆን ብቻ በቂ ነው።
ለእኔ ብቻ ሆዳምነት፣ ግለኝነት ጎድቶናል። የተወደዳችሁ ወገኖቼ ሆይ፣ ይህንን ሁሉ በደል፣ ይህንን ሁሉ ችግር፣ ይህንን ሁሉ ታሪክ አሸንፈን እንድንሻገር የሚያደርገን ግን ይቅርታና ፍቅር ብቻ ነው። አለማልማታችን ብቻ ሳይሆን ጸብ ማውረሳችን፣ ጥላቻ ማውረሳችን ግን በቀጣይነት መጋደል እንዲኖር ያደርጋል። የሚያሳዝነው ደግሞ ጸብና ግጭት የምናወርስ መሆናችን ሳያንስ በዛው ልክ ደግሞ መውለዳችን ደግሞ ይገርማል። ድህነት ለመዋጋት ማንተባበር፣ ለእርቅ ማንተባበር፣ ሰው ሲፈታ አይናችን የሚቀላ ይሄ ነገር አደገኛ መሆኑን መገንዘብ ያስፈልጋል። ጥሩ አይደለም፣ ለኢትዮጵያ አይጠቅማትም። የሚያስፈልገን እኛ እርቅ ነው፣ ይቅርታ ነው፣ ሰላም ነው። ኢትዮጵያ ለኢትዮጵያውያን በቂ ሀገር ናት፣ በቂ ናት በሁሉ ነገር።
እኛ ወደብ የለንም፣ land locked ነን እንላለን። በዚያ side ደግሞ ወደብ ያላቸው ግን በቀን አንድ መርከብ የማያስተናግዱ ሀገሮች አሉ። ሁለታችንም ድሃዎች፣ ሁለታችንም ለማኞች ነን። ያ ወደብ ያ ውሃ ለወደብ የምንጠቀምበት ከሆነ በቀላሉ ሀብት ንግድ የምናሳልጥበት የምንቀያየርበት ይሆንና ኢኮኖሚ ያሳድጋል። እኛም የወደብ ጉዳይ አናነሳም። የመጣ ነው በፍጹም የፍቅር ስሜት መሆኑን አውቃችሁ በኢትዮጵያ መንግስትና ሕዝብ ምንም ስጋት ሳይኖራችሁ አባይ ለሁለቱም ሕዝቦች የተሰጠ በረከት ስለሆነ የኛ ስራ የኛን ድርሻ መጠቀምና የእናንተን ድርሻ በተገቢው ወደ እናንተ መላክ ብቻ ሳይሆን መድረሱን ማረጋገጥ ጭምርም እንደሆነ አውቃችሁ በእኛ በኩል ስጋት እንዳይገባችሁ አባይን እንጠብቃለን። የሚገባችሁን ድርሻ ሁሌም እንጠብቃለን። መግደል መሸነፍ ነው። መግደል መዋረድ ነው። በደስታ አንድ ሆኖ ሀገሬ የሚልን ሕዝብ በራሱ ዜጋ ሰዎች አቅዶ አስቦ እንዲጨነግፍ መስራት ትንሽነት ነው። ኢትዮጵያውያን ግን ትንሽ አይደለንም፣ ትልቅ ሕዝቦች ነን። ከትንንሾች ጋር ወርደን ትንሽ አንሆንም።
ጠቅላይ ሚኒስትር ዶክተር አብይ አህመድ ባሳለፉት 100 ቀናት ለቀጠናው ሰላምና ትስስር ትኩረት ሰጥተዋል። ከ2 አስርት ዓመታት በኋላም ወደ አስመራ በማቅናት አዲስ ታሪክ አስመዝግበዋል። ተከታዩ ሪፖርተራችን ኢዮብ ሞገስ ዘገባም የጠቅላይ ሚኒስትሩን የ100 ቀናት ከውጭ ግንኙነት አንጻር የሚያስቃኝ ይሆናል።
ሀገርን ለማረጋጋት፣ አንድነትን ለመስበክና ብሔራዊ መግባባትን ለመፍጠር ባለፉት 100 ቀናት ጠቅላይ ሚኒስትር ዶክተር አብይ አህመድ የተከተሉት የመደመር ፍልስፍና ሀገርን ተሻግሮ ለቀጠናውና ለአፍሪካ አስፈላጊነቱን ሲያስረዱ በተደጋጋሚ ተደምጠዋል።
የኤርትራ፣ ሶማሌ፣ ኬንያ፣ ጅቡቲ፣ ሱዳን፣ ዩጋንዳ፣ ግብፅን እንደምታውቁት በአፍሪካ አንዱ ሀገር የጎረቤት ሀገር መንግስት ለመጣል፣ አንዱ ሀገር የጎረቤት መንግስት ለማዳከም ላለፉት 100 ዓመት ስንሰራ ቆይተናል።
በዚህ ያተረፈም ያሸነፈም የለም። ማሸነፊያው መንገድ ትብብር ብቻ ነው። በጋራ መስራት ብቻ ነው።
ባለፉት 12 የኃላፊነት ሳምንታት ውጭ ሀገራት ለሚገኙ ዜጎች ሰብአዊ ክብር፣ ጠንካራ ቀጠናዊ አንድነት፣ አካባቢያዊ ሰላምና ኢኮኖሚያዊ ውህደት ላይ ትኩረት ያደረጉ ጠቅላይ ሚኒስትሩ በተለይ ለጎረቤት ሀገራት ግንኙነት ቅድሚያ ሰጥተዋል።
ጠቅላይ ሚኒስትሩ በአካባቢው ሀገሮች ያከናወኗቸው የዲፕሎማሲ ስራዎች በአንድ በኩል የኢትዮጵያን ሰላም ከውስጥ ብቻ ሳይሆን ከውስጥም ማረጋገጥ የሚቻልበትን እድል ለመፍጠር፣ በሌላ በኩል ደግሞ ከነኛ ሀገሮች ጋር ተባብሮ በመስራት እንግዲህ አካባቢው በጋራ ያለውን potential ተጠቅሞ በጋራ ሊጠቀምበት የሚችልበትን ሁኔታ ለመፍጠርም ያለመ ይመስላልና ከዚህ አንጻር የተደረጉ እርምጃዎች እንደዚሁ ጠቃሚ በጎም ናቸው ብሎ መውሰድ ይቻላል።
ጠቅላይ ሚኒስትሩ ባሳለፏቸው 100 የኃላፊነት ቀናት መዳረሻቸው በሆኑ 10 ሀገራት የኢትዮጵያን ጥቅምና በጋራ የማደግ ፍላጎት አንጸባርቀዋል።
እኛ ኢትዮጵያውያን ወንድምነትና ጉርብትና የምናቅ ደግሞም እግዚአብሔርን የምንፈራ ስለሆንን ወንድም ሕዝብ የሆነው የግብጽ ሕዝብ በፍጹም በፍጹም የመጉዳት ሀሳብም ፍላጎትም የሌለን መሆኑን ነው።
ከውስጣዊ ጉዳይ የተሻገረው የዶክተር አብይ የኃላፊነት ጉዞ ሻክሮ የቆየውን የደቡብ ሱዳን ፖለቲከኞች ግንኙነት ለማደስ ሌላ ዕድል የፈጠረ ነበር። ጠቅላይ ሚኒስትሩ ባመቻቹት ዕድል ከ2 ዓመታት በኋላ የደቡብ ሱዳኑ ፕሬዝዳንት ሳልቫኪርና ሪክ ማቻር በአዲስ አበባ ፊት ለፊት ተገናኝተው ለሀገራቸው ሰላም በጋራ ለመስራት ፍቃዳቸው ሆኗል። የጠቅላይ ሚኒስትሩ ሌላኛው የውጭ አገር ጉዞ ግን ታሪክን የቀየረ፣ ዘመናት የተሻገረውን ግንብ ያፈረሰ ነበር።
በኤርትራና በኢትዮጵያ መካከል ድንበር የለም። ምክንያቱም በፍቅር ድልድይ ድንበሩ ፈርሷል።
ለኢትዮጵያና ኤርትራ ሩቅ ይመስል የነበረው ቀን ጠቅላይ ሚኒስትሩ ከ100 ቀናት በፊት አሳክተውታል። አሁን ኢትዮጵያ ባላንጣ የሆነ እንቅልፍ የሚነሳ ጠላት የላትም።
ኢትዮጵያውያን፣ ኤርትራውያን እንኳን ደስ አላችሁ።
ከሀገራቱ መሪዎች ታሪካዊ ግንኙነት በኋላ 2 አስርተ ዓመታት ተቋርጦ የነበረው ግንኙነት በስልክ ጥሪና በአየር ትራንስፖርት ወደ መደበኛ የኢኮኖሚ ማህበራዊ እንቅስቃሴ ይመለሳል ተብሎ ይጠበቃል። ከዚህ በላይ ግን ሁለቱን ሀገራት ይበልጥ የሚያደምቅና የሚያስተሳስር አዲስ ዓመት ከፊታቸው አለ። ከ100 ቀናት በፊት ኢትዮጵያ ባለመረጋጋትና ከፍ ዝቅ ባደረጋት ቀውስ ውስጥ ያለፈች፣ በ100 ቀናት ውስጥ ደግሞ ሀገራዊ አንድነቷና ዘላቂ ሰላሟን ለማረጋገጥ ተስፋ ያገኘች ሀገር መሆኗን ብዙዎች ይስማማሉ። ይህ በተስፋ የተሞላ ጅማሮ ከኢትዮጵያም አልፎ ለጎረቤቶቿም የተረፈ ሆኗል።
ጠቅላይ ሚኒስትር ዶክተር አብይ አህመድ ባለፉት 100 ቀናት በተለይ አንድነት፣ ፍቅርና ይቅርታ ላይ አተኩረው ንግግሮችን አድርገዋል፣ ሰርተዋል። በተለያዩ መድረኮችም እነዚህን ሀሳቦች በተመለከቱ ያደረጓቸው ንግግሮች ብዙዎች ተጋርቷቸዋል። መቅደስ ጥላሁን ይህም በተመለከተ በዚህ በፍቅር፣ በአንድነትና በይቅርታ በሰላም ዙሪያ ላይ ያነሷቸውን ነጥቦች እንደሚከተለው አሰባስባቸዋለች። እንዴት አመሸሽ መቅደስ? እስቲ እንደው አጠቃላይ ጠቅላይ ሚኒስትሩ በዚህ ዙሪያ ምን ተናገሩ፣ ህዝቡ እንዴት ነበር share ያደረገው ወይም የተጋራው የሚለውን ደግሞ እስቲ ከአንቺ ስዕላዊ መረጃ እንመልከት።
የመጀመሪያ ስራዬ
ፍቅር፣ ይቅርታ፣ መደመር
የሚሻለው ከምቀደምና ኢትዮጵያዊነት ያስተማረን መደመር ብቻ ነው።
እኔም ልደመር ነው መጣሁት።
ሁሉም የፖለቲካ ኃይሎች በእሳቸው ንግግር መማረካቸው
ያነሷቸው ነጥቦች universal ናቸው።
ስንካረር ስንጣላ መዋል መተው አለብን። ለእኔስ ጊዜ አያስፈልገኝም። ውዝፍና ክምር አመታችሁ ጭናችሁብኝ እኔን ብታፈርሱኝ ምን ጥቅም አለው? Amala sirreeffatanii waliin ta'uu wayya kan jedhu addunyaa hundatu baraa jira. I am feeling 100% at home. በአስመራ ያየነው ፍቅር ለእኛ ስንቅ ነው።
ተመልካቾች፣ ባጋጠመን የቴክኒክ ስህተት ይቅርታ እንጠይቃለን። አሁን ወደ መቅደስ እንመለሳለን። መቅደስ፣ እንግዲህ ጠቅላይ ሚኒስትሩ ፍቅር፣ አንድነት፣ ሰላም፣ ይቅርታ የሚል ሀሳቦችን በጣም አንስቷል። በርካቶች ይህን ሀሳብ ሁሉ ተጋርተውታል። የዘመኑ ቋንቋ እስኪሆን ድረስ ተደምረናል የሚለው ቃል ሁሉ በጣም ናኝቷል። እስቲ አንቺ ስዕላዊ መረጃዎች ምን ይነግረናል?
አመሰግናለሁ። እንግዲህ ጠቅላይ ሚኒስትር ዶክተር አብይ አህመድ ከመጀመሪያው የበዓለ ሲመታቸው ዕለት ያደረጉትን ንግግር ጨምሮ በተለያዩ የሀገራችን ክልሎች በመዛወር ከህዝብ ጋር በነበራቸው ውይይቶች እንዲሁም በተለያዩ መድረኮች ላይ ባደረጓቸው ንግግሮች ውስጥ የተጠቀሟቸው ንግግሮች እንዲሁም ሀሳቦች በበርካታ ኢትዮጵያውያን ልብ ውስጥ እየቀሩ ናቸው። ለዚህ ማሳያ የሚሆነው እንግዲህ በተለያዩ የሀገራችን አካባቢዎች በተደረጉ የድጋፍ ሰልፎች ላይ እነዚህን ሀሳቦች የያዙ ጽሁፎች ተስተውሏል። ከነዚህ መካከል አንዱና ትልቁ በአብዛኛው ሙሉ ለሙሉ በሚቻል መልኩ በነበሩ የድጋፍ ሰልፎች ላይ የተንጸባረቀው ሀሳብ መደመር ነው። አማራጫችን መደመር ብቻ ነው የሚለው ሀሳብ እኔ ተደምሬያለሁ፣ እኛ ተደምረናል ከሚሉ ሀሳቦች ጋር በርካቶች ያስተናገዱት አንድ ሀሳብ ነበር። ሌላው እንግዲህ ፍቅር ያሸንፋል የሚለው ብዙዎችን የገዛ ሀሳብ ነው። የኔ ድንበር፣ የኛ ድንበር፣ የኔ ወሰን ከሚለው ሀሳብ ወጥተን እኛን እናስብ፣ ስለ እኛ የሚለውን ነገር እናስብ። ፍቅር የማያሸንፋቸው የማይሻገራቸው ችግሮች የሉም። መጀመሪያ ከውስጣችን ያለው ፍቅር፣ አንድነታችን በራሱ ብዙ ነገሮችን ያሸንፋል የሚለውን በመውሰድ እንግዲህ በአብዛኛው የድጋፍ ሰልፍ በተካሄደባቸው አካባቢዎች ሁሉ ፍቅር ያሸንፋል የሚለው ሀሳብ በስፋት ተንጸባርቋል። ሌላው እንግዲህ ኢትዮጵያን ለውጥ እንጂ ነውጥ አንፈልግም የሚለው እንግዲህ ብዙዎች ይዘውት የወጡት ጽሁፍ ነበረ። ለለውጥ ስናይ የምናበረታታቸው ሀሳቦች ሲኖሩ ወደ አደባባይ ወጥተን እንደግፋለን። ለምንጠይቃቸው ጥያቄዎች ደግሞ ተገቢ ምላሽ ሊሰጠን ይገባል። ስለዚህም ለነውጥ እንጂ ለለውጥ ኢትዮጵያን አንፈልግም የሚለው ሀሳብም ተንጸባርቋል። ሌላው እንግዲህ ጠቅላይ ሚኒስትሩ በተለያዩ መድረኮች ላይ ባደረጓቸው ንግግሮች ያነሱት ትልቅ ሀሳብ ስልጣን ማገልገያ እንጂ መገልገያ አይደለም የሚለው ሀሳብ ነው። በአስፈጻሚነት የተቀመጡ የመንግስት አካላትም ሆነ ማንኛውም የህብረተሰብ ክፍል የሚሰጠው ስልጣን ህዝብን ለማገልገል እንጂ ለግል ጥቅም መዋል የለበትም፣ ሌብነትም ሀፍረት እንጂ ኩራት መሆን የለበትም የሚለውን ሀሳብ ብዙዎች ተጋርተውታል። በዕለት ተዕለት ህይወት ውስጥም እነዚህ ሀሳቦች በአእምሮ ውስጥ ሊቀሩ ይገባል የሚሉ ነገሮች ተነስተዋል። ሌላው እንግዲህ ባለፉት 100 ቀናት በነበሩ ጊዜያት የተንጸባረቀው ትልቁ ሀሳብ በመጀመሪያው የበዓለ ሲመታቸው ዕለት የተንጸባረቀ ሀሳብ ነው። እኛ ኢትዮጵያን ስንኖር ኢትዮጵያዊ፣ ስንሞት ኢትዮጵያ እንሆናለን የሚለው ሀሳብ ነው። እንግዲህ ይህንን ሀሳብ በርካቶች ወስደውታል። ስንኖር ኢትዮጵያ ውስጥ ስንኖር እንደ ኢትዮጵያዊ፣ ስንሞትም ኢትዮጵያ እንሆናለንና ለአንዲት ሀገር እንስራ የሚለውን ሀሳብ ብዙዎች የተጋሩት ነው። ከዚህ ጋር ተያይዞ ከውጭ ከሚኖረው የኢትዮጵያ ማህበረሰብ ከዲያስፖራው ጋር ተያይዞ ያነሱት አንድ ሀሳብ ነበረ። ኢትዮጵያዊ ከኢትዮጵያ ይውጣ እንጂ ይወጣ ይሆናል እንጂ ኢትዮጵያ ግን ከኢትዮጵያዊው ልብ ውስጥ አትወጣም የሚለውን ሀሳብ እንግዲህ ከኢትዮጵያ ውጪ የጠቅላይ ሚኒስትሩን የሰሯቸውን ስራዎች ለመደገፍ በተደረጉ ሰልፎች ላይ የተንጸባረቀ ሀሳብ ነበር። ኢትዮጵያን ከሀገራቸው ቢወጡም ኢትዮጵያን በልባቸው ይዘው ወጥተዋል። ለሀገሩ ክፉ የሚመኝ የለም፣ ሁሉም ሰው ለሀገሩ መልካም ነገሮችን ይመኛል የሚለውን ሀሳብም በተለይም ከኢትዮጵያ ውጪ በተደረጉ የድጋፍ ሰልፎች ላይ የተንጸባረቀ ሀሳብ ነበር። ሌላው እንግዲህ የጥላቻን ግንብ አፍርሰን የፍቅርን ድልድይ እንገነባለን የሚለው ሀሳብ ነው። ይህ ሀሳብ ከዚህ ቀደም የነበሩን ቁርሾ፣ ቂምና በቀልን ትተን አሁን በአዲስ ምዕራፍ በንጹህ ልቦና በንጹህ አስተሳሰብ ወደ ፍቅር ወደ አንድነት መደመር ይገባናል የሚለውን ሀሳብ ነው። ይህንን እንግዲህ ከዚህ በፊት የነበሩ ቂም፣ በቀል፣ ቁርሾችን በይቅርታና በፍቅር በመሻር ወደ አዲስ ምዕራፍ እንሻገር የሚለውን ሀሳብ ብዙዎች ተጋርተውታል። እንግዲህ እኔ ያነሳኋቸው በጣም ጥቂቶቹን ነው። በሰልፎች ላይ ከተንጸባረቁ ሀሳቦች መካከል ባለፉት 100 ቀናት ውስጥ ጠቅላይ ሚኒስትሩ በተለያዩ የሀገራችን አካባቢዎች በተለያዩ መድረኮች ባደረጓቸው ንግግሮች ውስጥ የተንጸባረቁ ሀሳቦችን በርካቶች በዚህ መልኩ ተግባራዊ ሲያደርጓቸው ሲጠቀሙባቸው ነበር። አመሰግናለሁ።
መቅደስ፣ የቅድሙ ነው ኢትዮጵያውያን ለውጥ እንጂ ነውጥ አንፈልግም ነው በሀሳቡ ትክክል።
ለውጥ እንጂ
ነውጥ አንረብሽም ነው።
በትክክል አመሰግናለሁ።
የኢፌዴሪ የውጭ ጉዳይ ሚኒስቴር የጠቅላይ ሚኒስትር ዶክተር አብይ አህመድ የ100 ቀናት የስራ እንቅስቃሴ አስመልክቶ ዛሬ ለጋዜጠኞች መግለጫ ሰጥቷል። ባለፉት 100 ቀናቶች ጠቅላይ ሚኒስትሩ በአጭር ጊዜ ያከናወናቸው የዲፕሎማሲ ስራዎች ሀገሪቱ ተሰሚነቷን ከፍ ያድርጉ መሆኑን በመግለጫው ተነስቷል። በሀገር ውስጥም ሆነ ከሀገር ውጭ ያሉ ኢትዮጵያውያንና ትውልደ ኢትዮጵያውያን የዶክተር አብይን የለውጥ እርምጃ ተቀብለው በፍቅር፣ በአንድነትና በይቅር ባይነት መደመር ችለናል ብለዋል። ጠቅላይ ሚኒስትሩ ከጎረቤት ሀገራትና በመካከለኛው ምስራቅ እንዲሁም በቅርቡ በኤርትራ ያደረጉት ጉብኝት ኢትዮጵያ ያላትን ተሰሚነት ከፍ ያደረገ መሆኑም የውጭ ጉዳይ ሚኒስቴር ቃል አቀባይ አቶ መለስ አለም ገልጸዋል። ለዓመታት በጠላትነት ሲፈራረጁ የነበሩትን የኤርትራና ኢትዮጵያን የጥላቻ ስሜት በማስወገድ በጋራ ለመስራት መስማማት መቻላቸው የዶክተር አብይ የ100 ቀናት ቁልፍ ውጤት ነው ብለዋል። ዶክተር አብይ አህመድ በአጭር ጊዜ የሰሯቸው ዲፕሎማሲያዊ ግንኙነቶች በርካታ ሀገራትም በኢንቨስትመንት መሰማራት ፍላጎታቸውን ያሳዩበት ነው ሲሉም አቶ መለስ አለም ተናግረዋል። በውጭ ያሉ ኢትዮጵያውያን በሀገራቸው ጉዳይ ላይ የድርሻቸውን እንዲያበረክቱ ሁሉም ጥሪ ቀርቦላቸው ወደ ሀገር ቤት በመግባት ላይ ናቸው ብሏል መግለጫው። ጠቅላይ ሚኒስትር ዶክተር አብይ አህመድ ያሳለፏቸው 100 ቀናት የስራ ኃላፊነት በውጤት ታጀበ፣ ህዝቡን በጋራ ያነቃነቀ ብሎታል የውጭ ጉዳይ ሚኒስቴር መግለጫ። ዘገባው ሪፖርተራችን ሰለሞን አበጋዝ ነው። የኢትዮጵያና ኤርትራ መሪዎች የአስመራ ቆይታ ጥልቅ መግባባት የተንጸባረቀበት ነበር። ይህም መሪዎቹ ለደረሷቸው ስምምነቶች ምክንያት ሆኗል። አብዲ ከማል ተጨማሪ አለው።
በአስመራ መንገዶች የኤርትራ ሕዝብ ያሳየው ጥልቅና በቃላት የማይገለጽ ስሜት ሁለቱ ወንድማማች ሕዝቦች ለዓመታት ያጡትንና የተራቡትን ፍቅርና ወንድማማችነት አሳየም። ይህ የሕዝቡ ስሜት ለመሪዎቹም ሐሴትን ያጎናጸፈ፣ ከንግግር በላይ የውስጥ መግባባትን ያንጸባረቀም ነበር።
ክንዲ ኩላና ክንዳይን ክንድኡን ክንዲ ኩሉን ክዛረብ ምእንቲ ንዶክተር ኣብይ ዕድሞ ኣለኹ።
የቐንየልና። የኤርትራ ሕዝብ ላሳየን ወደር የሌለው ፍቅር በሙሉ ልብ በከፍተኛ ክብር ላመሰግን እፈልጋለሁ።
ከ2 አስርተ ዓመታት በኋላ የኢትዮጵያና የኤርትራ ሰንደቅ ዓላማ በአስመራ ጎዳናዎች እኩል እየተውለበለበ ነው። የመዲናዋ ሕዝብም አሁን የተፈጠረው ነገር አንድ ነገር ሆኖ የሀገራቱ ግንኙነት በተለይም ለ20 ዓመታት ያህል ተራርቆ የቆየው ሁለቱ ወንድማማች ሕዝብ ይበልጥ ግንኙነቱ የሚዳብርበትን መንገድ መፍጠርና ቀጣይ የሀገራቱን ግንኙነት ማዳበር ቀሪ ስራዎች መሆናቸውን ይገልጻሉ።
ድሮም እዛ ነበር። የሀገር ፍቅር ቲያትር ባለሙያ ነኝ። ብዙ ዘመን የሰራሁት ነው። በጣም ይሰማኛል። አሁን ይህንን መሆኑን በጣም ነው የሚደግፈው። በጣም ይሰማኛል።
መጀመሪያ ለእግዚአብሔር ለፈጣሪያችን ነው የማመሰግነው። ከዛ በኋላ አብይ ማለት ለእኛ እግዚአብሔር ስጦታ ነው እና በጠቅላላ ለኢትዮጵያ ሕዝብና በጠቅላላ በዓለም ላለ ሕዝብ እንኳን ሰላም አወረደልን እላለሁ። በጣም አመሰግናለሁ።
ህዝቡ ሲጠብቀው የነበረውንና ዘመን የማይሽረውን ይህን ትስስሩን ለማደስ ብዙ ስራዎችን የሚጠይቅ ቢሆንም አሁን ይፋ የሆኑ እርምጃዎችም የህልሙን እውንነት የሚያስረግጡ ሆኗል።
ልዕሊ ኩሉ ግን ህዝቢ ኤርትራን ህዝቢ ኢትዮጵያን እንኳዕ ሓጎሰካ።
ሎሚ ትግረኛ የለን፣ ኣማርኛ የለን፣ ኩሉ ቋንቋ ጠፊኡ እዩ ዘሎ። የአስመራ ህዝብ ድንቅ ህዝብ መሆኑን በተግባር አሳይቷል። በፍቅር ተሸንፈናል። ትናንትና ከአንዳንድ ሰዎች ጋር ስንነጋገር እኛ ኤርትራውያን በሚሳኤል በትግል አንንበረከክም አሉ። ሚሳኤል፣ ታንክ፣ ትግል ከፈለጋችሁ 30ም 40ም 100ም ዓመት እንዋጋለን። ለጋራ cause አንፈራም። ለጋራ cause መሞትም እንደ ክብር እናያለን። ነገር ግን የአሁኑ የኢትዮጵያ አመራር የኤርትራን ስስ ብልት አውቀዋል አሉ። የኤርትራ ስስ ብልት ፍቅር ነው። በፍቅር እንሸነፋለን፣ በፍቅር እንታረቃለን፣ በፍቅር የኋላውን ቁርሾ አናስብም። ተማርከናል፣ ተደምረናል ስላሉ ለኤርትራውያን ወገኖች ማረጋገጥ የምፈልገው በኢትዮጵያ በኩልም ተመሳሳይ ፍላጎት እንዳለ፣ ያው የምታውቁት የእናንተ ወንድም እና እህት ህዝብ ስለሆነ በፍቅር የሚሸነፍ በመሆኑ ትናንት ላጋጠመው ሁሉ በፍቅር ረስተን ወደፊት ተደምረን እና ተጋግዘን አካባቢው እንድንቀይር ጥሪ አስተላልፋለሁ። አመሰግናለሁ።
ይህ የኢትዮጵያ ቴሌቪዥን ነው። የሰሜን አትላንቲክ ጦር ቃል ኪዳን ድርጅት ኔቶ መደበኛ ጉባኤ በቤልጅየም ብራስለስ እያካሄደ ነው። የጉባኤው ዋነኛ አጀንዳ አባል ሀገራቱ የሚያወጡት የመከላከያ በጀት ሲሆን ይህም ደግሞ ከ4 ዓመት ወዲህ የውዝግብ ምንጭ ሆኗል። ከኔቶ ዓመታዊ በጀቱ 75 ከመቶውን የምትሸፍነው አሜሪካ ናት። የኔቶ ዋና ጸሐፊ ዮን ስቶልተንበርግ ወታደራዊ ወጪን የቃል ኪዳኑ አባል ሀገራት በእኩል ደረጃ ማዋጣት እንዳለባቸው ገልጸዋል።
Last year we had the biggest increase.
ባለፈው ዓመት ትልቁን የበጀት ጭማሪ አድርገናል። ይህ ደግሞ በአውሮፓና በካናዳ በትውልዶች ታሪክ ትልቁ ጭማሪ ሲሆን ሁሉም የቃል ኪዳኑ ሀገራት በጀታቸውን ከፍ ማድረግ አለባቸው። ይህ የሚሆነው ደግሞ ከዓመት በፊት በደረስነውና ብሔራዊ እቅድን መሰረት አድርጎ መሆን አለበት። እስከ 2024 ባሉት ዓመታት አውሮፓና ካናዳ በወታደራዊ በጀታቸው ላይ ጭማሪ 266 ቢሊዮን ዶላር ያደርጉታል።
የኔቶ አባል ሀገራት ወታደራዊ መዋጮን በእኩል ደረጃ አለመጋራታቸውም የአሜሪካ ግብር ከፋዮች ላይ ጫና እንዲያበዛ አድርጓል ሲሉ ፕሬዚዳንት ዶናልድ ትራምፕ አባል ሀገራቱን ወቅሰዋል። ቅድመ ጉባኤ ምክክር ከኔቶ ዋና ጸሐፊ ዮን ስቶልተንበርግ ጋር ያደረጉት ፕሬዚዳንት ትራምፕ መዋጮዋን በአግባቡ አላዋጣችም ያሏትን ጀርመን ከሩሲያ ጋር ያላትን ግንኙነት ሰበብ አድርገውም ተችተዋል። የጀርመን መራሒተ መንግስት አንጌላ ሜርኬል ትችቱን ወደ ጎን አድርገው ወታደራዊ ትብብርን ጨምሮ በተለያዩ ጉዳዮች ላይ የጎንዮሽ ውይይት ማድረጋቸውን ሮይተርስ ዘግቧል።